ሰላም፣ እንዴት ናችሁ? አበበ ማናየ ነኝ። በዚህ ክፍል የምንመለከተው ደግሞ retaining wall ነው የምንመለከተው። ይህን retaining wall ደግሞ በ stability check፣ overturning እና bearing ወይም foundation check በምንለው በሶስቱ check አድርገን economical የሆነ cross section እንዴት ነው ማግኘት የምንችለው የሚለውን ነገር ማለት ነው። ከ sliding አንጻር፣ ከ overturning እና ከ bearing አንጻር ይህንን የተሰጠን masonry wall ነው። Footing ኡ ደግሞ reinforced ም plain ሊሆን ይችላል፣ nothing ግን wall ኡ masonry የሆነ wall ነው። ስለዚህ ይህንን ደግሞ በእነዚህ በሶስቱ check አድርገን cross section ኑን አውጥተን የምንጠቀምበት mechanism ነው እና በዚህ template የምንመለከተው ይህ template በተለያየ መልኩ የተዘጋጀ ነው። የመጀመሪያው የሚያመለክተን ምንድነው? Masonry wall ኡ እንዳለ ብቻ ሆኖ በዚህ ጊዜ በ toe በኩል ወይም ደግሞ በ passive earth pressure በኩል በምናስበው የ cohesive soil ሲሆን በዚህ ደግሞ granular soil ብቻ consider አድርገን የምንመለከተውን አይነት type ነው የያዘልን። ስለዚህ ይህን በምንመለከትበት ሰዓት የመጀመሪያ ስራችን የሚሆነው ምንድን ነው? Material፣ ለ foundation የምንጠቀመው material ምን አይነት material ነው የሚለው አለ። Reinforced concrete material check አደረግን። Unit weight ኡ ነው ራሱ በኋላ weight ኡን calculate ለማድረግ ስለምንጠቀምበት። ለ wall ኡ ደግሞ ምን አይነት wall ነው የምንጠቀመው? Plain concrete ነው or just ደግሞ ከ masonry ውስጥ ደግሞ basalt ነው፣ limestone፣ granite፣ sandstone or trachyte የሚለው አለ። ስለዚህ እኛ basalt ብንጠቀም 27 ነው። So ይሄንን check ካደረግን በኋላ ወዴት እንሄዳለን? Proportion ወደ ማድረግ ነው የምንሄደው ማለት ነው። Backfill ኡ የምንጠቀመው ያው active ስለሆነ active እንዳለ እንጠቀም እንተዋለን። ብዙ ጊዜ passive የሚሆንበት አጋጣሚ የለም እና active soil ነው፣ granular ነው back የሚደረገው ብዙ ጊዜ በዚህ selected material ስለሆነ እና granular ስለሚሆን active አድርገን እንሄዳለን። ይቅርታ፣ የሚያገናኝ ነገር የለም። Backfill ኡ ጋር active ቢሆን ጥሩ ነው። Soil type ጋር ሳይሆን active ቢሆን አሪፍ ነው። ምክንያቱም ወደዚህ ጋር structure move አድርጎ ቢገባው የተመረጠ ይሆናል ወደኋላ back የሚያደርግ ማለት እና ያንን consider active ን consider አድርገን ነው ዲዛይናችን የምንሰራ ማለት ነው። So በዚህ ጊዜ ደግሞ active as is እንዳለ ይቀመጥ እና ወደ በምንሄድበት ሰዓት ሙሉ height ኡ ወይም height ኡ ማለት ነው፣ በአጠቃላይ ከዚህ እስከዚህ ያለው height ስንት ሜትር ቢሆን፣ 4 ሜትር or just 3 ሜትር፣ any time 4 ሜትር ብለን እኛ type አድርገን 4 ሜትር height ያለው ቢሆን ብንሰራ width ኡ ማለት ደግሞ የ footing ወይም የ foundation width ኡ ምን ያክል ይሆናል? በዚህ ጊዜ range አለው የ foundation width ም። በመቀጠል ደግሞ የዚህ ጋር width ኡ ከ h over 2 to h over 3 ነው ማለት ነው። Width ኣችን recommend የሚያደርገው በዚህ መካከል መሆን ይጠበቅበታል። የዚህ h over 2 ስንት ነው? 2 ሜትር። ስለዚህ minimum ተጠቅመን ነው ማለት ነው። 3 ከ2.5 ሜትር አድርገን መጠቀም እንችላለን። ነገሮችን በኋላ እነዚህን check እያደረግን ይህ true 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 መሆን አለባቸው። እነዚህ value ዎች true መሆናቸውን check እያደረግን ለየት እንዲሉልን ከፈለግን በቢጫ color እናደርጋቸውና እኛ understand ማድረግ እንድንችል ያደርጉናል ማለት ነው። True ከሆኑ ትክክል ነው function ኑ ማለት ነው። እና so 4 ሜትር፣ 2.5 ሜትር እና BT ማለት ደግሞ እዚህ ጋር top width ዋ ነች። የ masonry wall ኡ ግንባታው የሚያልቅበትን width ነው የሚያስቀምጥልን። ይሄኛው ደግሞ top width ኣችን ከስንት እስከ ስንት ነው? ከ30 ሴንቲሜትር እስከ h over 2 ድረስ ነው የሚሄደው። ስለዚህ ከ30 ሴንቲሜትር ድረስ እስከ 2 ሜትር ድረስ top width መጠቀም እንችላለን። 0.5 ላይ already true ልናል እየሄድን ሁኔታዎችን ማየት እንችላለን ማለት ነው። Depth of foundation እነዚህ ጋር by the way okay okay መሆን ይጠበቅባቸዋል። ካልሆነ ግን ያስገባን ነው ከ range ውጭ ነው ማለት ነው። ከ range ውጭ ነው። አሁን ለምሳሌ ይህንን 4 ሜትር 4 ቁጥር ወይም 4 ሜትር ብዬ ባስገባው fail ያደርጋል width ኡ። ምክንያቱም fail ያደረገበት ምክንያት ምንድን ነው? ደብዘዝ ብሎ የማይታያችሁ ከሆነ okay፣ በዚህ ይታያል፣ በዚህ ይታያል። እዚች ጋር ላይ fail ብላ ትታያለች። ምክንያቱም አረንጓዴ ቢሆን ደግሞ የተመረጠ ይሆናል ለእይታ መች እንዲሆን። I'm sorry, nothing የፈለገው ይሆን። As is እንዳለና fail አለ። ስለዚህ fail ካለ እናደርገዋለን እዚህ ጋር ላይ መልሰን ወደ 2.5 ወደ ነበረበት በምንመለስበት ሰዓት ግን range ውስጥ ስለሚሆን ይመለሳል ማለት ነው። እና B ነው፣ B ጨርሰናል። Depth of foundation ኣችን እዚህ ጋር thickness ኡ ማለት ነው፣ የ foundation thickness ኣችን። ስለዚህ እሱን check በምናደርግበት ሰዓት ደግሞ 0.5 range ኣችን አለው። Range ኡ ከ h over 8 እስከ h over 6 ድረስ ነው ያለው። ስለዚህ ይህን range ኣችን ይህም የተቀመጠበት ከ h over s ከ h over 6 ባለው ነው ፎርሙላ የገባለት። IH የምናት ደግሞ ይቺ ብዙ ጊዜ ከ10 ሳንቲም እስከ 15 ሳንቲም ድረስ ነው ያለው heel part ማለት ነው። በመጨረሻው ተረከዝ የምትባለው ይሄኛው ዜሮ የሚሆንበት አጋጣሚ ሊሆን ይችላል። ግን ብዙ ጊዜ ገባ ብሎ ስለሚጀምር 10 ሳንቲም 15 ሳንቲም ሰጥተን እንሰራለን። ስለዚህ minimum 0.1 ሜትር አድርገን እናስገባለን። እኒህም proportion ኦች እናስገባቸዋለን መጀመሪያ or just ደግሞ እኒህን ከማስገባታችን በፊት እዚህ ያለውን property ዎች እናስገባለን መጀመሪያ። ምክንያቱም soil type ኣችን cohesive soil ከሆነ እዚህ ላይ gamma of saturated effective ብዙ ጊዜ የምናስገባቸው effective ነው። Saturated ሆነ ማለት gamma of water ይቀነሳል ማለት ነው። እና እዚህ ጋር ላይ ምን ማስገባት ይጠበቅብናል? Effective ኦቹን እናስገባለን። Saturated የተባሉት ምንድን መሆን አለባቸው? Effective ኦቹን የምናስገባው ማለት ነው። ምክንያቱም gamma of water በኋላ ነው consider እናደርገው፣ አሁን consider አናደርገውም። እዚህ ጋር ላይ effective የሚሉት consider ይደረጉ። ስለዚህ 16 ካለ 16 or ደግሞ 17 ቢሆን እኛ በምንሰራበት 17፣ ለዚህኛው ደግሞ 19 ቢሆን ደግሞ ይሄ የ backfill ኡ ነው። በ backfill በኩል ያለው soil property at heel ማለት በ backfill ያለው በኩል ነው። ይሄኛው ደግሞ በ toe በኩል ያለው property ነው ማለት ያ ማለት በዚህ በ toe በኩል ያለው property ነው። በ left side ያለው የ backfill heel ማለት በዚህ በኩል ያለው ነው። የ backfill ኡ property ነው። ዲግሪያችን ደግሞ እስከ 12 ዲግሪ ቢሆን cohesiveness ኣችን ደግሞ እስከ 40 ቢደርስልን cohesiveness of soil ማለት ነው። ይሄኛው already ገራን ከሆነ ዜሮ ነው፣ cohesiveness አይኖረውም። እስከ 30 አካባቢ ድረስ ደግሞ ዲግሪ ቢደርስ ደግሞ angle of internal reflection ኣችን gamma effective ኣችን 19 ቢደርስ gamma effective አንድ layer ብቻ ነው የምንሰራው፣ የሁሉም layer ነው። ስለዚህ 19 ብለን ብንወስድ ይህንን property ዎች ከሞላን በኋላ እዚህ ጋር ላይ check የምናደርገው ነገር ምንድን ነው? Passive ላይ ያለው ወይም ደግሞ እዚህ passive ላይ ያለው ዲግሪያችን ስንት ነው? 12። የ12 sine theta የ12 sine theta ን ማስገባት ይጠበቅብናል። እዚህ ጋር ላይ already calculate አድርገን manual እንድናስገባ አድርገን የሰራሁት እዚህ ላይ፣ ምክንያቱም የራሱን ካልኩሌተር እዚህ ጋር አላስገባውለትም። So sine 12 እኩል ይሆናል 0.208 አካባቢ ድረስ ይደርሳል። 0.208 አካባቢ ይደርሳል። ይሄኛው ደግሞ የ active ነው፣ 30 ዲግሪ ነው። የ sine 30 ዲግሪ ስንት ይሆናል? 0.5 ይሆናል ማለት ነው። ስለዚህ type አድርገን አስገባን። የ Ka value እና Kp value ዋችን change ያደርጋሉ ማለት ነው። So እኒህ value ዎች ከገቡ በኋላ already ወደ ታች ያሉት value የተሞሉ ስለሆኑ እኒህን ማስገባት ብቻ ነው የሚጠበቅብን። እዚህ value ዎቻችን already true ሆነውልናል ማለት ነው። እኒህን ነገሮች ወደዚህ calculation ኣችን በምንሄድበት ሰዓት ስንት ነገሮች አሉ? አራት ነገሮች አሉ። A B C D ማለት ነው። ስለዚህ ከዚህ A ላይ ምንም አይነት ነገር height depth የለውም፣ ዜሮ ነው። Top surface ላይ ስለሆነ ምንድነው vertical pressure እና horizontal pressure ነው የምንወስደው። ስለዚህ ወይ stress ወይም pressure ነው የምንወስደው። ስለዚህ vertical pressure ኣችን at passive ማለት በዚህ በኩል ያለው ነው። Vertical pressure ኣችን ደግሞ at active ማለት ደግሞ በዚህኛው በኩል ያለው ነው። At active ያለውን A ላይ ስንመለከት ዜሮ ነው፣ already ምንም ነገር የለውም። ስለዚህ at B ላይ በምንመለከትበት ሰዓት ደግሞ 76 B ላይ ማለት ይሄ ነው። ስለዚህ at B እንዴት ማግኘት እንችላለን? ፎርሙላችን ምንድነው? Stress of vertical stress which is equals to gamma times of h ነው። ስለዚህ gamma times of h ከሆነ ደግሞ ጋማችን ስንት ነው? የዚህኛው የ backfill የሞላ ነው ማለት ነው። የ backfill የሞላ ነው ጋማችን 19 ነው። ስለዚህ እኩል ይሆናል okay 19 አለን፣ 19 ሲባዛ በ4 ሜትር ማለት ነው። 19 ሲባዛ በ4 ሜትር 76 ይሆናል። ስለዚህ 76 ከሆነ ደግሞ 76 ሲባዛ Ka value ማለት ደግሞ እዚህ ጋር ላይ ስንመለከታት Ka value ምናልባት እነዚህ ፎርሙላዎች የገቡት ምንድን ነው twice of C radical of Ka ተደርጎ የተሰራ ነው። Cohesiveness የሚጨመርበት ከሆነ cohesive ካለው minus ተደርጎ ይቀመጣል ማለት ነው። በ active ጊዜ፣ በ passive ጊዜ ይደመራል ማለት ነው። So በዚህ case ምን እናደርጋለን? Ka ሲባዛ ወይም ደግሞ Ka value ሲባዛ በ vertical stress which is equals horizontal stress አድርገን እናገኛለን ማለት ነው። Or just ደግሞ በራስ ፎርሙላ ምን አድርገን ማግኘት እንችላለን? ስለዚህ stress of active horizontal stress of active gamma h times of active ወይም ደግሞ ይቺ ደግሞ የ coefficient ነች። Active pressure coefficient ወይም Ka እናባዛበታለን ማለት ነው። ያ ማለት ደግሞ 0.33 አለ ሲባዛ በ0 0 ነው already 0.3 ሲባዛ በ76 25 ነጥብ ምናምን አለን። እነዚህ እናገኛለን። At passive ደግሞ በምንሄድበት ሰዓት cohesion of soil ስላለው ማለት ነው። ይቺ x value ማለት ምን ማለት ነች? X value ማለት Twice of C radical of KP value ያክል አለችው ማለት ነው። ስለዚህ ይሄ result C ማለት cohesion of soil ሁለት ሲባዛ cohesion of soil radical of KP። ስለዚህ በአጠቃላይ ብዜታችን ስንት ይሆናል? 98 ብሎ እዚህ ጋር ያስቀምጧቸዋል። 98፣ ያ ማለት ሁለት ሲባዛ በ40 80 ይሆናል። 80 times radical of KP ማለት ደግሞ radical of 1.53 ማለት ነው። ስለዚህ በዚህ ጊዜ value ዋችን ስንት እናገኛለን? 98.95 ትሆናለች ይቺ ማለት ነው x ማለት። ስለዚህ አሁን P2 ን ለማግኘት እናደርጋለን? ሞል አዚች እስከዚች ያለችው pressure ስንት አግኝተናል? 98.95 ሲባዛ በ height ኡ normally የለንም፣ ይቅርታ፣ pressure ኡ kilonewton per meter square ነው already። ስለዚህ height ኣችን ደግሞ ከሌለን ከዚህ ጋር እንዳለ at LM ይሆናል ማለት ነው። Cohesive of soil ኡ እንዳለ horizontal pressure ተደርጎ ይቀመጣል ማለት ነው። እና በዚህ case እነዚህ height gamma h አለን። Gamma h ሲባዛ 16 ነበር፣ ሲባዛ በ0 0 ይሆናል። ሲደመር twice of C የሚለው ይሄ ተደምሮ ይቀመጣል ማለት ነው። Formula ኣችን cohesive soil በሚሆንበት ሰዓት ምናደርጋለን? Gamma times of h times of KP ሲደመር እናደርጋለን 2 C radical of KP የሚሉት value ዎች ይሄ ነው ፎርሙላችን ማለት ነው። ስለዚህ ይሄኛው value already ዜሮ ስላልሆነ የዚህኛው ምንም top ላይ ቢሆንም እንኳን ዜሮ አይሆንም። ስለዚህ 98 የሚለው ይመጣል ማለት ነው። ይሄ ሲደመር ይሄ value ሲደመር ደግሞ ወይም ይሄኛው part ሲደመር B ማለት ሙሉ ነው ከዚህ እስከዚህ ያለው ይሄ value ሲደመር gamma of h times of ደግሞ ምን ይሆናል? እዚህ ጋር ላይ vertical stress ኡ gamma of h times already gamma of h በሚል ፎርሙላ ይቀመጣል። So እዚህ ጋርም ያለው ደግሞ vertical stress ኣችን ማለት ምንድነው? Gamma of h ተደርገን እናስቀምጠዋለን። ስለዚህ gamma of h አድርገን ካስቀመጥን በኋላ base ኡን already ከዚህ ጋር ከ base ላይ ያለው ሙሉ በአጠቃላይ ድምር ነው። Gamma of h ማለት h ኣችን ስንት ነች? 0.5 ሜትር አለች in depth foundation ስላለች፣ ጋማችን ደግሞ እዚህ ጋር ያስገባነው 17 አለ፣ 0.5 ሲባዛ በ17 ሲደመር 98.95 አድርገን እናስቀምጠዋለን። So እነዚህን ነገሮች ከያዝን በኋላ የ pressure two ን ተመልክተን ነበረ። Pressure three ን ለማግኘት ግን ምን ማድረግ ይጠበቅብናል? እዚህኛው ያገኘነውን pressure ብቻ ሳይሆን የይችኛውን ብቻ የ triangle ኧን pressure እናገኘው። ስለዚህ 1/2 base times height ስናደርገው base ኡ ስንት ነበር ያገኘነው? Gamma of h የሚለው ሲባዛ gamma of h times KP ያልናት ማለት ነው። ስለዚህ ሲባዛ height ኡ ደግሞ 0.5 ሜትር ሲካፈል ሁለት ስናደርግ የዚችን value እናገኛለን። ከዛ moment arm የምንለው ነገር አለን። Moment arm ማለት moment፣ ይቅርታ፣ እዚህ ጋር ላይ wall ኦቻችን አሉ። እነዚህ resistance የምንላቸው ናቸው። ከወደዚህ በኩል ያሉት እነዚህ resistance ናቸው። ከወደዚህ ደግሞ applied force ነው ወይም ለ sliding applied የሚያደርግ። የዚህ moment create ሲያደርግ ደግሞ overturning moment create የሚያደርገው ነው። ይሄ ደግሞ overturning moment resist የሚያደርገው ነው። Including the weight of masonry ጨምሮ ማለት ነው እና weight of footing ን ጨምሮ እነዚህ ነገሮች resistance ብለን እንጠራቸዋለን። እና so ስለዚህ የ weight one በምንመለከትበት ጊዜ ምንድን ነው የማደርገው? የ weight one እዚህ ጋር ላይ እንደተመለከትነው reinforced ስላልነው 25 ነው ብለናል። ስለዚህ 25 unit weight of 25 ነው ሲባዛ 2.5 ሲባዛ በ0.5 አድርገን የምናገኘው ውጤት ነው ማለት ነው። So ይህንን ውጤት በአጠቃላይ ይዘን እዚህ ጋር እናስቀምጣለን። Weight one ላይ ይቀመጣል ማለት ነው። ከዛ weight two ላይ በምናስቀምጥበት ደግሞ 1/2 base ኡ 1.07 ነው። Height ኡ ደግሞ 0.5 ሲቀነስ 4 ሜትር ይሆናል። ስለዚህ 3.5 ይሆናል ማለት ነው። ይህን እዚህ አባዝተን ደግሞ የምናገኘው በ unit weight ኡ ደግሞ የ basaltic ስላልነው ስንት ነው? የ basalt ደግሞ 27 ነው ማለት ነው። ስለዚህ በ27 ተባዝቶ እናገኛለን። የመጨረሻው weight three ም base times height ብቻ 0.5 ሲባዛ 3.5 ሲባዛ በ27 አድርገን የምናገኘው ነው ማለት ነው። ይህንን ካገኘን በኋላ change ማድረግ in kilonewton ነው። ይሄ ብዙ ጊዜ አሁን የምንመለከተው ምን አለ መሰላችሁ? እዚህ ጋር ይሄ retaining wall in plan view ብንመለከተው፣ retaining wall በ plan view ብንመለከት just እዚህ አካባቢ ጋር top ብኮን base ኡ እስከዚህ እስከዚህ ቢሆን፣ እነዚህ አሁን ከ top view ብንመለከት ከወደዚህ ደግሞ backfill ነው ብለን የመጣው ብለን ብናስብ፣ በ triangular form እንኳ ምንም ቢሆን just load ኡ rectangular ነው apply የሆነው ብለን ብናስብ ስንት ነበረ ያመጣነው በ pressure? በ kilonewton per meter square ነው እና pressure ነው applied እየሆነ ያለው ከወደዚህ ማለት ነው። ይህም pressure apply ስናደርገው totally ወደ force በሚቀየርበት ሰዓት ራሱ base ኡ pressure ሆኖ በ height ኡ ደግሞ ስለምናባዛው per meter የሆነ load ነው apply የሚሆነው ማለት ነው። እና ይህ per meter የሆነው load ደግሞ በ1 ሜትር width ደግሞ consider አድርገን ስራችን በምንሰራበት ሰዓት already ወደ force change ይሆናል። ስለዚህ already force አድርገን እንወስዳቸዋለን እነዚህን ማለት ነው። So እንዲህ ካደረግን በኋላ የእነዚህ ድምር በአጠቃላይ FB እናደርገዋለን። ይሄ FB ማለት ደግሞ the summation of wall፣ የ wall ኦቹ summation፣ ከዛ ደግሞ ሲባዛ በ coefficient of base friction የምትባላለች coefficient of base friction ተባዝቶ ይቀመጣል። ስለዚህ moment arm የምንለው moment create ሊያደርግበት overturning moment create ሊያደርግ የሚችልበትን mechanism ወይም centroid እናወጣለታለን ማለት ነው። ለ horizontal force ኦቹ already consider የምናደርገው moment ን vertical height ኡን ነው። ለ vertical ኦቹ ደግሞ horizontal distance ኡን consider እናደርጋለን ማለት ነው። እና moment create ያደርጋል ተብሎ የሚታሰበው ደግሞ ከ toe ነው። ምክንያቱም እዚች ጋር ላይ ነው moment ኣችን consider የምናደርገው። Backfill already ከወዴት ነው የሚመጣ? ከወደዚህ ነው የሚመጣ እና ይህን structure እንዴት ነው የሚያደርገው? ልክ ወደዚህ እንዲያደርገው bend ያደርገዋል ብለን ነው የምናስብ ማለት ነው። ይሄ footing ኣችን በተወሰነ መልኩ እንዴት ይሆናል ማለት ነው? ልክ ወደዚህ አይነት ነገር መጥቶ የኛውም toe በኩል ወደዚህ መጥቶ structure ኣችን ልክ በዚህ አይነት መልኩ ይመጣል ብለን የምናስበው፣ ስለዚህ overturn ያደርጋል ብለን እናስባለን። እና ይህን ደግሞ የምናስበው የት ጋር ነው? Moment ኣችን consider የምናደርገው እዚች point ወይም toe ላይ ነው consider የምናደርግ ማለት ነው። So ይህንን consider አድርገን በምንሰራበት ሰዓት at toe based በማድረግ ለሆሪዞንታሎችም ለቨርቲካሎችም structure ኦች እንትን load ኦች እናደርጋለን፣ distance እናወጣለን center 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 ኣቸው ላይ ማለት ነው። አሁን ለ P1 center ኡ ምን ያክል ነው? Triangle ነው። ስለዚህ triangle ከሆነ ደግሞ ከዚህ ጋር ጀምረን በምንሄድበት ሰዓት already ከወደ ታች h over three ነው። ከወደዚህ ደግሞ two h over three ነው። ከወደዚህ በምንመጣበት ሰዓት ደግሞ h over three ይሆናል ማለት ነው። ስለዚህ አሁን ይሄም እናደርጋለን 0.83 ሲደመር 1.077 ሲደመር 0.5 ሲደመር ምን እናደርጋለን? ይቅርታ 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 በጣም የ P1 ስንሰራ vertical structure ኡ ነው የምንመለከተው። ስለዚህ vertical structure ኡ ማለት በአጠቃላይ ከዚህ ጀምሮ እስከ foundation depth ድረስ ያለው 4 ሜትር ነው። ስለዚህ 4 ሜትሩ center ስንት ይሆናል? 2 ሜትር ይሆናል ማለት ነው። ስለዚህ የ P1፣ ይቅርታ፣ እዚህ ጋር ላይ ስንሄድ h over three ነው የምንወስደው። H over half ሳይሆን h over three ነው የምንወስደው። ስለዚህ አራት ሲካፈል ለሶስት 1.33 ይሆናል። አራት ሲካፈል ለሶስት ስለምናደርገው ማለት ነው። ከዛ ደግሞ የ P2 ን በምንሄድበት ሰዓት ደግሞ P2 ማለት ይቺ ነች። Already 0.5 ሲካፈል ለሁለት 0.25 ይሆናል ማለት ነው። P3 ን በምንሄድበት ሰዓት ደግሞ P3 ማለት የ0.35 ሁለት ሶስተኛውን ከዚህ ወደ ላይ ሁለት ሶስተኛውን የ triangle፣ ከዚህ ወደዚህ በምንሄድበት ሰዓት triangle ኣችን h over three ይሆናል። ከላይ ወደ ታች ከዚህ ወደ ታች በምንመጣበት ሰዓት ደግሞ ለዚች triangle ማለት ነው። Triangle ኣችን እንደዚህ ቢሆን ከዚህ ወደዚህ ስንት ይሆናል ማለት ነው? Two h over three ነው የሚሆነው። ከዚህ ወደዚህ ግን ስንት ነው የሚሆነው? H over three ይሆናል። በተመሳሳይ መልኩም ከዚህ ወደዚህ በምንመጣበት ሰዓት ደግሞ h over three ነው። ከዚህ ወደዚህ በምንሄድበት ሰዓት ደግሞ two h over three ይሆናል ማለት ነው። ስለዚህ በዚህ አይነት መልኩ ነው centroid ኣችን ነው triangle የሚሆን። Rectangle በሚሆንበት ሰዓት ግን half ነው የምንወስደው። Already የሁለቱንም half እንወስዳለን ማለት ነው። ስለዚህ በዚህ መልኩ center ኣችን እናወጣለን። So በዚህ አይነት መልኩ center ኦቻችን ካወጣን በኋላ force ሲባዛ በእነዚህ moment፣ ይቅርታ፣ በዚህ lever arm ወይ moment arm ምን ይሆናል ማለት ነው? Moment ኣችን create ማድረግ እንችላለን። ስለዚህ ይህ moment create ያደረግነው summation of force የምንላቸው ነገሮች አሉ። Force of resistance ነው። ስለዚህ force of resistance ማለት P2 P3 ብለን ያመጣናቸው ናቸው። ስለዚህ P2 እና P3 force of resistance ናቸው። ከዚያ መቀጠል ደግሞ FB ን እንደምርበታለን ማለት ነው። ምክንያቱም ከዛ coefficient of base friction የተባዛውን FB summation ኣቸውን እዚህ ጋር እንደምራለን፣ resistance force ይሆናል ማለት ነው። እና ለ slide cause የሚያመጡ ግን ማንኛው ነው? P1 already እዚህ ጋር ያለን P1 ብቻ ነው። ስለዚህ slide ለማድረግ effect የሚፈጥረው እና moment resistance ማለት ደግሞ በ P1 የተፈጠረ moment ማለት ነው። ይቅርታ፣ በ P2 በእነዚህ የተፈጠረው moment የነዚህ summation ማለት ነው። የ P2 P3 W1 W2 W3 የተፈጠረው moment resistance ይባላል። በ P1 የተፈጠረው moment ደግሞ already applied moment ወይም overturning turning moment ወይም right moment የምንለው ነው ማለት ነው። እና summation of V ማለት ደግሞ የነዚህ vertical ወይም ደግሞ W1 W2 W3 የ vertical force ኣቸው ድምር በአጠቃላይ ምን ይባላል ማለት ነው? Summation of V እንለዋለን ማለት ነው። So እነዚህን ከያዝን በኋላ ወዴት ነው የምንሄደው? Stability check for sliding ነው። ለ sliding stability check የምናደርገው summation of force for sliding ሊያደርግ የሚችለው 50.16 ብለን አምጥተን ነበረ። እዚህ ጋር ላይ FS ያልነው 50.16 ነው። ከዛ መቀጠል ደግሞ FR ኣችን ደግሞ 91.49 ነው። ስለዚህ FR ሲካፈል ለ FS ደግሞ granular soil በሚሆንበት ሰዓት backfill ኣችን soil type granular soil ከሆነ it must be greater than 1.5 መሆን ይጠበቅበታል። ግን cohesive ከሆነ ግን ከሁለት መብለጥ ይጠበቅበታል። እና ስለዚህ 1.82 ማለት ደግሞ already safe ነው። ስለዚህ እዚህ ጋር ያስገባናቸው proportion ኖች ትክክል ናቸው ማለት ነው። እነዚህን መጠቀም እንችላለን። Already depth of foundation ኣችን አሁን ለምሳሌ እስከ 0.4 ሜትር ብናደርገው already አልፎልናል። ስለዚህ እንደዚህ አድርገን መጠቀም ወይም ደግሞ base ኣችንም እስከ 2.3 ሜትር ብናደርገው ይህም አልፎልናል። እስኪ እስከ 2 ሜትር ድረስ ብናደርገውስ already እዚች ጋር ላይ false ብላለች፣ 1.45 ስለሆነ አነሰ ማለት ነው። እና እዚህ ጋር ደግሞ bt value ዎችን አለች። bt እና at base ላይ ደግሞ 1.23 ነው ያለው። bs ማለት ደግሞ እቺ bs value ዋችን እዚህ ጋር already base ዋ ነች፣ ይችኛዋ base ነች እና የዚች የ base value ዋ ማለት ማንኛዋ እና ማንኛዋ ነች? IF አለች፣ IH አለ። ስለዚህ B ሲቀነስ IF እና IH አድርገን የምናገኘው ነው። ስለዚህ IF value የምንለው ደግሞ B over three አድርገን የምናገኘው ነው። የ B over three value ወይም ደግሞ የሁለት ሲካፈል ለሶስት 0.67 ይሆናል። ይሄኛውና ከዛ መቀጠል ደግሞ IH ኡ 0.1 ተደምሮ 0.77 አካባቢ ይሆናል። ስለዚህ የእነዚህ ልዩነት 1.23 አካባቢ ሜትር ይሆናል ማለት ነው። እና ከ B ላይ ተቀንሶ bs ማለት ይች ነች። Depth of foundation already depth ነው እና ታዲያ ይሄንን ወደ 2.1 ሜትር ከፍ ብናደርገውም just 2.2 ሜትር 2.2 ሜትር already pass አድርጎልናል። ከዛ bt value ዋችን ወደ 0.4 ሜትር ብናወርደው already አይመጣም። So 0.5 ሜትር አድርገን type ብናደርገው true ብሎ ይመጣል። ይህን ደግሞ ወደ 2 ሜትር ዝቅ አድርገን እንደሚሆነን አድርገን ይህንኛውን ወደ 0.8 ሜትር ከፍ ብናደርገው ደግሞ በዚህኛውም ትክክል ይመጣልናል ማለት ነው። እና B ውን 2 ሜትር ከዛ ደግሞ ላይ thickness ኡ 0.8 ሜትር አድርገን ከ base ላይ 1.23 ሜትር አድርገን መጠቀም እንችላለን ማለት ነው። እና ስለዚህ እዚህ ጋር 2.3 ሜትር ቢሆን ስንት ነበረ ያደረግነው? 1.43፣ 2.2 ሜትር፣ okay, nothing፣ 2 ሜትር ብለን type እናደርገው። So በዚህ አይነት መልኩ check አድርገን ጨረስን። እና ስለዚህ በሶስቱም true ከመጣለን፣ ይቅርታ፣ ከዚህ ጋር ላይ stability check ኣችን በዚህ ጨረስን። እና moment ኣችን turn ደግሞ MR over MO ነው። MR ለ MO factor of safety ነው check የምናደርገው። ከሁለት በላይ ሆኖልና እኔ አሪፍ ነው። ከሁለት በላይ ለ cohesive soil፣ ከ1.5 በላይ ለ granular ተመሳሳይ ነው። ይሄ ደግሞ bearing capacity ነው። ስለዚህ እዚህ ጋር ላይ አብሮ እንትን ብለው እንጂ የምንጠቀመው bearing or foundation check የምንለው አለን። የ ultimate bearing capacity of soil አለ፣ factor of safety እና allowable bearing capacity of soil አለ ማለት ነው። ስለዚህ ultimate bearing capacity soil already ከ geotechnical engineering calculate ተደርጎ የሚመጣ ነው። ይሄ ሲካፈል ለ allowable bearing capacity አድርገን እንሰራለን። በዚህ case ግን summation of vertical force ብለን ያመጣናቸዋለን። Summation of vertical force ያልነው so እዚች ጋር ላይ allowable term ማድረግ እንችላለን። ይሄኛውን edit የሚሆን ናቸው። ስለዚህ ultimate bearing capacity ወደ 500 አካባቢ ቢደርስልን ብለን ቢሰጣ ultimate ኡን ነው calculate የምናደርገው። Bearing capacity of soil እንዲ calculate እንደሚደረግ በተለያዩ ቪዲዮዎች ሰርተን ተመልክተናል። በዩቲዩብ ላይ እዛ ላይ ማግኘት ይቻላል። ስለዚህ ultimate ኡን እንጠቀማለን። Summation of vertical force ብለን ያመጣን ነው። እዚች ጋር ላይ summation of V ብለን ያመጣናት ናት ማለት ነው። የቀያየርነው value ስላለ ነው የተቀየረው value ማለት ነው። ስለዚህ e የምንላት ደግሞ ምን ማለት ነች? B ማለት width ዋ ነች። B over two minus MR minus MO over V አድርገን የምንሰራው ነው ማለት ነው። እዚህ ጋር ላይ እንዴት ነው የምናደርገው? B over two ሲቀነስ እዚህ ጋር MR minus MO over V የምናደርገው ነው። V ማለት already እዚህ ጋር የሰራነው ነው። MR ማለት እዚች ጋር ላይ ያመጣናት value ናት። MO ማለት ደግሞ turning moment የሚያመጣብን ነው። Overturning moment create የሚያደርገው moment type ነው። የሁለቱ ልዩነት ሲካፈል ለ vertical force summation እዛ ከ B over ተቀንሶ B ማለት already እዚህ ጋር ያመጣን ነው ማለት ነው። እና ስለዚህ እነዚህ ልዩነት E ን create ያደርግልናል። እና Q maximum፣ ይቅርታ፣ ከዚያ መቀጠል ደግሞ ምን አለን? Maximum እቺ Q maximum ኣችን calculate ማድረግ ይጠበቅብናል። የነዚህ Q maximum ኣችን እንዴት ነው calculate ማድረግ የሚጠበቅብን? ቅድም U 14 ማለት ማንኛው ነው? Summation of the vertical force ሲካፈል ለ b ማለት ነው። Okay፣ 14። ስለዚህ ይችን Q maximum ኣችን እንዴት ነው የምናገኘው? Summation of the vertical force ሲካፈል ለ b ወይም ለ width ዋ ማለት ነው። ለ b ማለት two ነች። ስለዚህ ይሄ ሲካፈል ለሁለት፣ ከዛ ደግሞ ሲባዛ በቅንፍ ከፍተን አንድ ሲደመር six times e over b አድርገን የምንሰራው ፎርሙላ ነው ማለት ነው። ማለት እዚህ ጋር ለማሳየት ያክል b over b ሲባዛ አንድ ሲደመር six ከዛ ደግሞ e ሲካፈል ለ b አድርገን በዚህ maximum ኣችን እናገኛለን። Minus ሲሆን minimum ኡን እናገኛለን ማለት ነው። ስለዚህ ይሄ maximum ኡ it must be ምን መሆን ይጠበቅበታል? ይቅርታ፣ less than or equals to ከማን ጋር ነው እኩል መሆን ያለበት? Or just የነዚህ difference ነው የሚለው። Already ግን less than ከማን ማነስ ይጠበቅበታል? ከ allowable bearing capacity ው ማነስ ይጠበቅበታል ነው የሚለው። በ ultimate ከ ultimate bearing capacity ግን ብዙ ጊዜ በ allowable ብንሰራውም more economy more safe እንሆናለን እና uneconomical እንላለን እንጂ ግን ብዙ ጊዜ ከ ultimate ኡ መሆን አለበት ይላል፣ መብለጥ አለበት መጽሐፍቶች እንደዛ ነው የሚሉት። ግን ከ allowable ኡ መብለጥ ማነስ ይጠበቅበታል። በዚህ case ምን እናደርጋለን? ስለዚህ Q allowable ሲካፈል ለ Q max አድርገን ወይም ለ pressure ኡ የምናገኘው it must be greater than 2 እና greater than 3 መሆን አለበት። ይሄ greater than 3 ከሆነ ለ cohesive soil፣ ይሄ ደግሞ ለ granular soil፣ 2 ከሆነ ለ granular soil መሆን ይጠበቅበታል። ስለዚህ soil ኣችን granular ስለሆነ ይሄ 2 ሆኗል እና 2.2 ማለት granular ነው። Greater than ስለሆነ ሀሪፍ ነው ማለት ነው። ስለዚህ በዚህ አይነት መልኩ depends of bearing capacity ነው እኒ check የሚደረገው። እዚህ ጋር ላይ allowable ኣችን ለምሳሌ 600 ቢሆን፣ ይቅርታ፣ ultimate ኡ allowable ኡ ከፍ ይላል ማለት ነው። በዚህ ጊዜ more safe እየሆን እንሄዳለን ማለት ነው። ስለዚህ በዚህ አይነት መልኩ አልፎልናል እና overall stability የሚል አለ። የሙሉ የመሬቱን slope stability ውን check ማድረግ ይቻላል አራተኛ case ላይ ማለት ነው። ያልጨመርኩት እዚህ ጋር ላይ ምን አለ? አራተኛ case አለ። አሁን ይሄ sheet ኡ protect የሆነ sheet ነው። በእርግጥ protect የሆነ sheet ነው። ምክንያቱም ፎርሙላ እንዳይንቀሳቀስ ስለአሰብኩኝ ነው እንደዚህ ያደረግኩት እና ይህን unprotect ለማድረግ ቀለል ያለ መንገድ ነው። እዚህ ጋር click አድርገን 21 27 ማስገባት ነው። ከዛ okay ብናደርገው unprotect ይሆናል ማለት ነው። Protect ማድረግ ስንፈልግ ደግሞ ፎርሙላ እንዳይበላሽብን መልሰን የራሳችን password ማስገባት እንችላለን። So በዚህ አይነት መልኩ unprotect ማድረግ ይቻላል። ከዚህ መቀጠል ደግሞ water በሚኖርበት ሰዓት፣ ያ ማለት ground water በሚኖርበት ሰዓት ሙሉ unit weight of soil ኣችን ተመሳሳይ ነው። Effective ነው የምንወስደው፣ 19 ያለውን እንወስዳለን። Already 18 ነው ያለው እዚህ ጋር ላይ። 19 የቅድሙን ብንሰራው 17 ብናደርገው፣ እዚህ ጋር ደግሞ ወደ 40 ብንቀይረው፣ already የዛኛውን ብንሰራ 0.208 አካባቢ ነበር ያልነው፣ 0.5 ብለን ነበረ። Okay፣ አዎ፣ sine phi ይሄን 30 አድርገን ነው ማለት ነው። So በዚህ አይነት መልኩ አድርገን የሰራነውን ምን ማድረግ already እዚህ ጋር okay፣ በዚህ አይነት መልኩ ሰርተን ነበር። ይሄን አንድ ጊዜ so እዚች ጋር ላይ ምንድነው ምናችን ነው የምንጨምረው? Water ነው የጨመርነው። Already water በምንጨምርበት ሰዓት effective አልተቀየረም፣ እንዳለ የ water load ብቻ ነው apply አድርገን የምንጨምርበት። ስለዚህ gamma of saturated ማለት water ኡን ጨምሮ ነው የነበረ ነው ማለት ነው። ስለዚህ አሁን ይሄንን የ water ኡን እዚህ ላይ መቀነስ ከፈለግን የ water ኡን መደመር ይጠበቅብናል ማለት ነው። ግን already የ water ወጥቷል ብለን የ effective ነው ብለን ካስቀመጥን ደግሞ እኛ already የምናደርገው እዚህ ጋር ላይ effective ነው ብለን ብናስቀምጥ፣ በተመሳሳይ መልኩ እዚህ ጋርም effective ብለን ብናስቀምጠው፣ value ን effective ነው ብለን ካስቀመጥን በዚህ አይነት መልኩ ማስቀመጥ እንችላለን። ከዛ saturated ከሆነ ግን gamma of water መቀነስ ስላለበት ማለት ነው። ከዛ effective ለብቻ water ኡን ለብቻ አድርገን ነው የምንሰራው። So እዚህ ጋር ላይ already ግን water ነው apply ያደረግንበት። ከዚህ በታች ያለው፣ ከ1 ሜትር በታች ያለው ይሄንን የስ ጋር መሙላት እንችላለን። Depth of ground water የሚል አለ 1 ሜትር እንደምፈልገው 1.5 ሜትር፣ አሁን እኛ 4 ሜትር አድርገን ነበር እየሰራ የነበረ። ስለዚህ የኛው እስከ 1.5 ሜትር ድረስ አካባቢ ድረስ ውሃ ሞልቷል ብዬ ባስብ፣ ስለዚህ በዚህ case ይቺ P2 value apply ትደረጋለች ማለት ነው። በዚህ ጊዜ ምንድነው የምናደርገው? Gamma of water ሲባዛ በ H አድርገን ነው የምንሰራው። ስለዚህ ከዛ ደግሞ በ Ka value አድርገን ነው የምንሰራው ማለት ነው። ይህንን apply እናደርግበታለን። So ይህን ካደረግን በኋላ ግን ከዚህ በታች ግን ውሃ ነው ብለን የምናስብ ከሆነ ከወደ backfill ኡ ነው። ከወደዚህኛውም በኩል ደግሞ ውሃ አለው ብለን consider የምናደርግ ከሆነ ምናልባት ወደዚህ የሚመለስ እንደው አጋጣሚ የራሱን የቻለ water ከሆነ ሙሉ ለሙሉ ከሆነ ሙሉ ለሙሉ ብለን አለው ብለን እንሰራለን ራሱን አስችለን፣ ከሌለው ደግሞ የለውም ነው። So በዚህ አይነት መልኩ ይህንን ፎርሙላውን ከየት add እናደርገዋለን? ከ P2 እና ከ P2 ን ራሱን አስችለን እንሰራለን። B ማለት ምን ማለት ነው? የ P1 እና የ P2 ድምር ከዚህ ላይ base በአጠቃላይ ሙሉ ድምሩ ነው የሚይዘው። ግን pressure ኡን በምንሰራበት ሰዓት base ኡን ከዚህ water ኡን ለብቻ የዚህን ለብቻ ነው የምንሰራው ማለት ነው። በተመሳሳይ ቅድም ባየን ነው። በሶስተኛው በምንመለከትበት ሰዓት ግን እዚህ ጋር ላይ ተመሳሳይ ነው። እዚህ ጋር የምንጨምረው ነገር ምንድን ነው? የምንጨምረው እዚህ ጋር ላይ surcharge with live load apply ብናደርግበት እዚህ ጋር ላይ surcharge load ኣችን እንጭናለን። እስከ 50 kilonewton per meter square ሊሆን ይችላል፣ እስከ 40፣ እስከ 30 just እንደሰጠን ላይ ባለው live load ለመንገድ ሊሆን ይችላል፣ ለሆነ አገልግሎት የዋለ ነገር ሊሆን ይችላል። ስለዚህ ያን live load እንጭንበታለን ማለት ነው። ስለዚህ ከዛ ደግሞ ያን live load ጭነን በዚህ case at A ላይ ዜሮ አይሆንም። ምክንያቱም vertical pressure ኡ already live load ከላይ ጀምሮ ስለሚመጣ፣ ስለዚህ ከዚህ ጀምሮ ሙሉ ተመሳሳይ load አለው ምን 50 ወይም ደግሞ ያስገባነው value ማለት ነው surcharge ኡ። So surcharge ከላይ ጀምሮ ስላለው ከላይ ያለው ዜሮ ይሆናል እና ከ base ላይ በምንመለከትበት ሰዓት ግን የዚህን vertical gamma of h times ደግሞ gamma h times of gamma h ብቻ አድርገን እናስቀምጣለን። ስለዚህ የዚህ depth ም አለ። በተመሳሳይ መልኩ የነዚህን checking እዚሁ ላይ እናስቀምጣለን። የመጨረሻው value ደግሞ water በሚጨመርበት ሰዓት ground water surcharge with ground water ቢኖረውስ ነው። በዚህ case ደግሞ ground water ኣችን ቅድም የተመለከትነው እዚህ ጋር ላይ effective value ናቸው። እነዚህ saturated value ሳይሆን effective value ናቸው የገቡት። So የእነዚህን effective value እናስቀምጣለን ማለት ነው እና በዚህ አይነት መልኩ የዚህን stability ያቸውን check ማድረግ እንችላለን ማለት ነው። ስለዚህ የዚህ retaining wall design በዚህ አይነት መልኩ እንጨርሳለን።